የሚቀበልበት መንገድ ምሕረቱን የሚያጸናበት ፍኖት ቃል ኪዳን ይባላል። በዚህ ውስጥ እግዚአብሔር አምላክ ለሁሉ ሰው የሚከፍለው እንደ ስራው ነው። ቅዱስ መጽሐፋችን ዘይፈድዮ ለኩሉ በከመ ምግባሩ፣ ለሁሉ እንደየእጁ ስራ ነው ፍርድን እግዚአብሔር አምላክ የሚሰጠው የሚበይንበት ተብሎ ተቀምጧል። ነገር ግን ለሁሉ እንደየእጁ ስራ የሚከፍለው እግዚአብሔር አምላክ ሁሉን ሲመለከት ኃጢአት ሰርተው የእግዚአብሔርም ክብር ጎሏቸው ይመለከታል። በዚህ ውስጥ እግዚአብሔር የምህረቱን ካልከፈለ እንደ ይቅርታው ብዛትም ሰዎችን ካልተቀበለ በራሱ ስራና በራሱ ጉልበት በራሱም ተጋድሎ ፍጹም ድህነትን ማግኘት የሚቻለው ሰው የለም። ለዚህ ነው አብዛኛውን የቅዳሴያችን ክፍል ላይ ሀዳፌ ነፍስ ነፍስን በሚያሻግረው ጸሎት አባቶቻችን እስመ ለነ ለኃጥአን ለመ መሐርከነ ውእተ አሚረ ትሰመይ መሐሬ፣ እኛን ኃጢአተኞቹን አንተ ብትምረን ነው ያን ጊዜ መሐሪ የምትባለው። ወለጻድቃንሰ እምግባሮሙ ትምህሮሙ ወትኤስዮሙ በከመ ጽድቆሙ፣ ጻድቃንን ግን ከስራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ዋጋቸውን ትሰጣቸዋለህ እያሉ የሚናገሩት። ስለዚህ እግዚአብሔር አምላክ መሐሪ የሚባለው ኃጢአተኞችን ይቅር ሲል ነው። ኃጢአተኞችን ይቅር ለማለት ምሕረቱን ያሳየበት ቃል፣ ምሕረቱን ያሳየበት ውል ቃል ኪዳን ተብሎ ይነገራል። በዚህ ውስጥ እግዚአብሔር አምላክ ቃሉን ሲሰጥ ለሁሉ ሰው አይደለም አንድ ላይ ቃሉን የሚሰጠው ሌላውን ለማስማር እግዚአብሔር አምላክ መሐሪነቱን የሚገልጥባቸው፣ ኪዳኑን የሚያስብባቸው፣ ውል የሚተላለፍባቸው ለቃል ኪዳን ማደሪያ የበቁ ምርጦች አሉ። በዚህ ውስጥ ቅዱስ መጽሐፋችን ላይ የምህረት ዕቃዎች ሆነው እግዚአብሔር ምሕረቱን የሚገልጥባቸው ነዋያት የተመረጡ ነዋያት አሉ። ብርሃነ ዓለም ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ቁጥር 23 ላይ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ቸር፣ እግዚአብሔር ሩህሩህ፣ እግዚአብሔር አዛኝ መሆኑን አብልጦ ይገልጥና የምህረቱ ዕቃዎች ግን እኛ ነን ይላል። የምህረት ዕቃዎች ማለት እግዚአብሔር አምላክ ምሕረቱን የሚገልጥባቸው አዳኝነቱን፣ ይቅርባይነቱን፣ ርኅራኄውን፣ ትዕግስቱን፣ የበዛ ምሕረቱንም የሚያሳይባቸው ዕቃዎቹ አሉ። እነዚህ ነዋያት የምህረት ነዋያት ይባላሉ። ህሩይ ነዋይ የተባለ የተመረጠው ዕቃ ቅዱስ ጳውሎስ በሱ በኩል ለሕዝብ የደረሰ የእግዚአብሔር ምሕረት አለ። ስሜን ይሸከም ዘንድ ብሎ ለእኔ የተመረጠ ዕቃ ነው ያለው ቅዱስ ጳውሎስን የተመረጠ ዕቃ ነው ማለት እግዚአብሔር አምላክ የምህረት ስሙን ያሸከመው ይቅርታውን አዳኝነቱ ላይ ምሕረቱን የበዛውን ደግሞ የአምላካችንን ለፍጥረት የሚያዝንበትን መንገድ የገለጠበት ንዋዩ ነው። ስለዚህ ቃል ኪዳን ለደካሞችና ለሰነፎች እንዲሁ ስንፍናቸውን ለማጽናት ድካማቸውን ለማበርታት የተሰጠ ሳይሆን ደካሞች በቀቢጸ ተስፋ እንዳይመላለሱ ኃጢአታቸው ከመብዛቱ በደላቸው ከመስፋቱ የተነሳ እግዚአብሔርማ በዚህ መጠን ይቅር አይለኝም እንዳይሉ ምንም እንኳን ክፉ ስራ መተላለፋችን ኃጢአት በደላችን ከጸጉራችን ቁጥር በላይ ቢበዛም የእግዚአብሔር ምሕረቱ ግን ከዚህ ይልቅ አብዝቶ የሰፋ መሆኑን ለማሳየት እግዚአብሔር አምላክ በወዳጆቹ ላይ ለፍጥረት የሰጠው ቃል የምህረቱ ቃል ኪዳን ይባላል። በዚህ ውስጥ እግዚአብሔር አምላክ ብዙ ጊዜ ሲያድናቸው ብዙ ጊዜ ይቅር ሲላቸው እነሱ ግን አብዝተው ሲበድሉ አሁንም ምሕረቱን ስለሰጠባቸው ስለ ምሕረት ዕቃዎቹ እያለ ምሕረቱን እንደሚያበዛላቸው በቅዱስ መጽሐፍ ተዘግቦ እናገኛለን። ቅዱስ ዳዊት በመዝሙር 105 ቁጥር 35 ላይ ብዙ ጊዜ አዳናቸው ይላል። እስራኤል ዘሥጋን ነው። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስመረሩት ይላል። በምክራቸው አስመረሩት፣ በኃጢአታቸውም ደግሞ ተዋረዱ ይላል። እሱ በጣም ብዙ ጊዜ ቢምራቸው ይቅር ቢላቸውም እነዚህ እስራኤላውያን ግን በራሳቸው ፈቃድ ብዙ ጊዜ እግዚአብሔርን አሳዝነውታል፣ እርሱን በድለውታል። በምክራቸው አስመረሩት፣ በኃጢአታቸውም ተዋረዱ ይልና እርሱ ግን ጩኸታቸውን በሰማ ጊዜ ጭንቀታቸውንም ተመልክቶ ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱም ብዛት ተጸጸተ ይላል። ምሕረቱን እያሰበ ኪዳኑን እየተዘከረ እግዚአብሔር አምላክ ብዙ ጊዜ ቢያሳዝኑትም ደጋግሞ ቢበድሉትም ምሕረቱን እያሰበ ማለት ምሕረቱን የገለጠበትን ቃል ኪዳኑን እያሰበ እነሱን ከመቅጣትና ከማጥፋት እግዚአብሔር አምላክ ተጸጸተ ተብሎ በቅዱስ መጽሐፋችን ተዘግቧል። መልካም እንግዲህ እግዚአብሔር አምላክ መሐሪነቱን የሚያሳይባቸው የምሕረት ዕቃዎቹ ቃል ኪዳን የፈጸመባቸው ግለሰቦች ይሆናሉ። እግዚአብሔር አምላክ ግን ቃል ኪዳኑን የሚፈጽመው በማን ነው? ወይም የምሕረቱ ዕቃዎች አድርጎ የሚጠቀምባቸው ማንን ነው ያልን እንደሆነ በዚሁ በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ ኪዳን ተካሄድኩ ምስለ ኅሩያነ ይላል እግዚአብሔር አምላክ። ከምርጦቹ ጋራ ከመረጥኳቸው ጋራ ነው ቃል ኪዳኔን ያደረግኩት ብሎ እግዚአብሔር አምላክ ቃል ኪዳኑን ያደረገው ከመረጣቸው ጋር መሆኑን የመረጣቸው ማንን ነው? አሁን መረጠ ሲባል በተለይ ብዙ ሰዎች ተነስተው ሁላችን ኪዳኑን ለመቀበል የበቃንን ምሕረቱን በሁላችን ያደርጋል ብለው ይናገራሉ።
ሁሉ የተጠሩት ምሕረቱን ለመሸከም ምርጦች ተብሎ አይጠሩም። ራሱ ባለቤቱ በአዲስ ኪዳን ትምህርቱ ላይ በማቴዎስ ወንጌል ምዕራፍ 22 ቁጥር 19 ላይ እስመ ብዙሃን ጽዋዓን ይላል። የተጠሩ በጣም ብዙዎች ናቸው። ተጠርተናል ብለን ምሕረቱን ለመሸከም ግን የማንበቃ ምርጦች አለን ማለት ነው። የተጠሩ ብዙዎች ቢሆኑም ወህዳጣን ህሩያን የተመረጡት ግን ጥቂቶች ናቸው ይላል። ስለዚህ እግዚአብሔር አምላክ ኪዳኑን ከምርጦቹ ጋር ካደረገ ከተጠሩት ሁሉ ጋር ኪዳኑን ምሕረት ለማሳየት አያደርግም። ኪዳኑን የሚያደርግባቸው ምርጦቹ እጅግ ጥቂቶች ናቸው። ከነዚህ ከጥቂቶቹ መካከል የምሕረት ዕቃ የሆኑ እግዚአብሔር አምላክ ኪዳኑን ወደ ፍጥረት ያደረሰባቸው ጥቂቶች ናቸው። በቤተ ክርስቲያናችን ከእመቤታችን ከቅድስት ድንግል ማርያም የምሕረት ቃል ኪዳን እስከተፈጸመባት ደገኛይቱ እናት ድረስ ያሉ ሰባት ታላላቅ ኪዳኖች ይነሳሉ። እነዚህ በምርጦቹ በኩል እግዚአብሔር አምላክ ለፍጥረቱ የተስፋ ፍጻሜ ለመሆን ምሕረቱን ለማሳየት የሰጠው ኪዳን ነው። የመጀመሪያው ለአዳም በድሎ ከወደቀ በኋላ እግዚአብሔርን ዳግመኛ የሚያገኝበትን ተስፋ ሰጥቶታል። በዚህ ውስጥ ራሱ የማጠቃለያ የምሕረቱን ተስፋ እናገኛለን። ሁለተኛው የኖህን ቃል ኪዳን እንመለከታለን። ኖህን ከእጃችን ስራ ያድነናል ብለው ቤተሰቦቹ ሰይመውት፣ ኋላ ግን በኃጢአት በበደል ሕዝቡ ሁሉ ሲኖር መርከብ ሰርቶ አድኖታል። ዳግመኛ ምድርን በንፍር ውሃም እንዳያጠፋ ከእግዚአብሔር አምላክ በቀስተ ደመና መሐላውን ቃል ኪዳኑን አጽንቶለት ምሕረትን ለፍጥረት አሳይቶለታል። ይሄ በአንተና በእኔ መካከል የተዋዋልነውን ውል በስጋ ለባሽ ፍጥረት መካከል የማጸናው ውል ነው ብሎ በአንዱ በኖህ በኩል እግዚአብሔር አምላክ በምርጡ ኖህ በኩል ከጥፋት ውሃ ድኖ ሰዎችን የተገቡትን ባዳነው በኩል የፈጸመው ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ ኢያማስና ለምድር ዳግመ በማየ አይህ፣ ምድርን ዳግመኛ በንፍር ውሃ አላጠፋትም ብሎ እሰይም ቀስቴ በውስተ ደመና፣ በደመና መካከል ቀስቴን አደርጋለሁ፣ ይሄም ቀስት አለው በአንተና በእኔ መካከል አለው። የተመረጠው ኖህን በአንተና በእኔ መካከል ሕያው ነፍስም ባለው ስጋ ሁሉ መካከል ቃል ኪዳን ይሆናል ብሎታል። እና በኖህና በእግዚአብሔር መካከል የተፈጸመው ቃል ኪዳን ለሌላውም ፍጥረት የተረፈ ሆኗል። ኖህ ምርጥ ሆኖ ህሩይ ሆኖ ለእግዚአብሔር ቃሉን ለመቀበል ለፍጥረት ምሕረትን ለማምጣት የበቃ ሰው ነው። ከዚህ በኋላ ኪዳነ አብርሃም፣ ኪዳነ መልከ ጼዴቅ፣ ኪዳነ ኖህ የምንላቸው እነዚህን ኪዳኖች እናነሳለን። በመካከል ሊቀ ነቢያት ሙሴም የተገባለት ቃል ኪዳን አለ። ከእርሱ በኋላ እንደ እርሱ ያለ ነቢይ በሕዝቡ መካከል እንደሚያስነሳ ለፍጻሜው ክርስቶስን፣ ዳዊትም ከጎኑ ፍሬ በዙፋኑ ላይ እንደሚያኖርለት ራሱ ክርስቶስን፣ እንደገና ደግሞ ለአብርሃምም እግዚአብሔር አምላክ ዘርን እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ብሎ እንደገና እንዲያውም ኪዳነ ደም የተባለውን በመስዋዕትነት የሚቀርብ ሰው ለእግዚአብሔር ራሱን አሳልፎ መስጠቱን የሚያጸና በኦሪቱ የነበረውን ግዝረት ሁሉ በመካከል አጽንቶለታል። እነዚህ ሕዝቤ የምላቸው ካንተ በኩል የሚገኙትን ሕዝብን እንዲህ አድርጌ በዚህ ቃል ኪዳን እኔ ምሕረት ቸርነት አበዛላቸዋለሁ ብሎ በዚህ ውስጥ ከአብርሃም በፊት የነበሩትን ስናስባቸው አዳምን፣ ኖህን፣ እንደገና ከአብርሃም በኋላም ደግሞ በዘመኑ የነበረውን ህብስት አኮቴ ጽዋ በረከት እያስታኮተ ይኖር የነበረውን መልከ ጼዴቅን፣ ዳዊትን፣ እነ ሙሴን እነዚህን በሙሉ ስድስቱን ኪዳናት ስናነሳቸው እግዚአብሔር ለነሱ ብቻ የማለው ሳይሆን ሕዝቡን ለመታደግ በሕዝቡ ላይ ምሕረቱን ለመግለጥ በእነሱ መካከል በሁለቱ መካከል የተደረገ ይምሰል እንጂ የምሕረት ዕቃዎች ሆነው እግዚአብሔር ምሕረቱን ለሕዝቡ የገለጠባቸው እነዚህ ምርጥ ዕቃዎቹ ናቸው። የመጨረሻው የዛሬው ዋናው ሀሳባችን እመቤታችን ቅድስት ድንግል ማርያምን ምርጥ ዕቃ አድርጎ የምሕረት ቃል ኪዳንን የደመደመባት ደገኛይቱን እናት ነው። ልበ አምላክ ቅዱስ ዳዊት አስቀድሞ በመዝሙር 131 ቁጥር 13 ላይ እስመ ሐራያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና ይላል። መርጧታልና ስለተባለ ኪዳኑን ተካሄድኩ ምስለ ኅሩያነ ከመረጥኳቸው ጋራ ነው ቃል ኪዳኔን ያደረግኩት ስላለ ብዙዎች ተጠርተው የተመረጡ ጥቂቶች ስለሆኑ ለአምላክ የደስታ ማደሪያ የሆነች መሐሪ ምሕረት የተባለውን በባህሪው እግዚአብሔር ለማሳደር የበቃች ምሕረቱ የተገለጠባት ኪዳን እመቤታችን ቅድስት ድንግል ማርያም ናት። እርሷ የተመረጠች ስለሆነች መሐሪው አምላካችን የተገለጠባት ናት። ከጨለማው ግዞት የተነሳ በድቅድቁ ይኖሩ ለነበሩ ሕዝቦች የሚደነቀው ብርሃን የሚወጣባት ጽባህ ምስራቅ የተባለችው እርሷ ናት። ብርሃኑን ያየንባት ምስራቅ እመቤታችን፣ ምሕረቱን ያገኘንባት የቃል ኪዳኑ ማደሪያ የምሕረት ቃል ኪዳን የተገለጠባት ደገኛይቱ እናታችን እመቤታችን ናት። እንዲያውም በዚህ መልክዓ ኪዳነ ምሕረት ላይ ኪዳነ አምላክ ማርያም ተስፋ መድኃኒት ዘዓርብ ይላታል። እመቤታችን ቅድስት ድንግል ማርያም የአምላክ ቃል ኪዳን ናት። የአምላክ ቃል ኪዳን ናት ማለት የዓርቡ ተስፋ መድኃኒት ፍጻሜ ያገኘባት፣ ምክንያቱም ለአዳም ጊዜያዊ ተስፋ ሰጥቶታል። ከ5 ቀን በኋላ ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ ሲል እምወለተ ወለትከ የሚለው የተፈጸመባት አሐቲ ይእቲ ለእማ ወኅሪት ለእንተ ወለደታ፣ ለእናቷ ለሔዋን አንድ ለቅድስት ሐናም ደግሞ በስጋ ለወለደቻት ምርጥ ለተባለች ለእመቤታችን ለቅድስት ድንግል ማርያም ያለውን ክብር ተስፋ መድኃኒት ዘዓርብ ናት። ከልጅ ልጅ ተወልጄ የተባለው ቃል ኪዳን የተፈጸመባት በዘርህና በዘሯ መካከል ተብሎ እንደተነገረው ታላቁ ዮሐንስ በራእይ እንዳየው አውሬው ሊጣላት የተነሳ ያቺ የአዳም ትምክህተ ዘመድ የባህሪው መመኪያ የተባለ ዘር እመቤታችን ቅድስት ድንግል ማርያም ናት። እርሷ ኪዳነ ምሕረት ተብሎ የሚነገርላት ክብር የአምላካችን የምሕረቱ ቃል የተፈጸመባት ለፍጥረት የደረሰባት ናት። የበለጠ ደግሞ በየካቲት 16 ቀን በምናስበው ለዚህ መነሻ የሚሆኑ በቤተ ክርስቲያናችን ካሉ መጻሕፍት መካከል በስንክሳር የተዘገበ እንደገና በነገረ ማርያምና በታምረ ማርያም ላይ የምናነባው የጌታችን የኢየሱስ ክርስቶስ አገልጋዮች ከነበሩ አርድእት መካከል አንዱ ከሰባቱ ዲያቆናት መካከል ከእስጢፋኖስና ከፊልጶስ ቀጥሎ የሚጠራው አብሮኮሮስ ወይም ፕሮኮሮስ የተባለው ደገኛው ሰው በጻፈው ሰኔ ጎልጎታ ላይ በምናገኘው ታሪክ እመቤታችን ቅድስት ድንግል ማርያም ከጌታችን መቃብር ስፍራ ሄዳ የተቀበለችው ደግሞ ቃል ኪዳን አለ። ይሄ ማለት ቀድሞ ለነበረው ለነዚያ አባቶች ከአዳም አንስቶ ኖህን፣ አብርሃምን፣ መልከጼዴቅን፣ ታላቁ ሙሴን እንደገና ዳዊትን እነዚህ በሙሉ ለተስፋ የተሰጡት ኪዳኖች በሙሉ የተገባደዱት ያለቁት በእመቤታችን በቅድስት ድንግል ማርያም ጽኑ የምሕረት ቃል ኪዳን ነው። ከዚህ በኋላ ግን በአዲስ ኪዳን ተስፋ መድኃኒት ዘዓርብ ከተፈጸመ በኋላ በሐሙስ ዕለት ተብሎ በዕለት ዓርብ የሚፈጸመው የምህረት ቃል ኪዳን በእሷ በኩል ከተቀመጠ በኋላ ካለፈ በኋላ በአዲስ ኪዳን ለምንወድቅና ለምንደክም ሃይማኖት ላለን የምግባር ሕጸጽ ለሚያገኘን ሰዎች እመቤታችን ልጇን ጌታችን ኢየሱስ ክርስቶስን ተማጽና በመቃብሩ ስፍራ የተቀበለችው ቃል ኪዳን አለ። ይሄ በተለይ በየዓመቱ ኪዳነ ምሕረት ብለን በምናስበው በዓል የበለጠ ጎልቶ የሚወሳ ነው። በዚህ ውስጥ እመቤታችን ቅድስት ድንግል ማርያም የምህረት ቃል ኪዳን እንድትቀበል ቅጥሯን መዳን በሯን ምስጋና አድርጎ አምላካችን ሌሎቹን እንዲቀበላቸው ቃል ኪዳን የተቀበለችበት ዕለት ነው። በዚህ ውስጥ እመቤታችን ቅድስት ድንግል ማርያም ለሁሉ ሰው ዘጸውዐ ስሜን ለሚጠራ ሰው፣ ወዘገብረ ተስካሬ መታሰቢያን ለሚያደርግ ሰው፣ ዘይምህር ነዳየ ወምስኪነ በስሜ በስሜ ድሃና ችግረኛው ለሚምረው ሰው፣ ዘየሐንጽ ቤተ ክርስቲያን በስሜ በስሜ ሕንፃ ቤተ ክርስቲያን ለሚያንጸውና ወይሁብ ዕጣነ ዕጣን ለሚሰጥ ምጽዋት ለሚሰጥ የሚያስፈልገውን ነገር በሙሉ ለቤተ ክርስቲያን ለሚሰጠው ሰው ምሕረትን እንድትሰጥልኝ ቃል ግባልኝ ብላ ጌታችን ኢየሱስ ክርስቶስን የተማጸነችበት ነው። እርሱም በባህሪ አባቱ በባህሪ ሕይወቱ በመንፈስ ቅዱስ ቃል ተብሎ ስግው ሆኖ ኢየሱስ ክርስቶስ መድኃኔ ዓለም በተባለበት ስሙ ቃል ኪዳን ገብቶላታል። ይሄ ማለት የሰጠው ቃል የማያልፍ የጸና ስለሆነ በእመቤታችን በኩል ለእኛ በምግባር ለምንደክም ሃይማኖት ግን አጽንተን ለምንኖር ሰዎች አምላካችን እግዚአብሔር ይቅር ባይነቱን መግለጥ ነው። አበይት ሁለት ታሪኮች በዚህ ወቅት ይነሱና ጥያቄዎችም ያስነሳሉ። በተለይ አንዱ በላይ ሰብ ተብሎ የሚታወቅ ሰው በታምረ ማርያም ላይ የምናገኘው ታሪክ ተብራርቶ የተቀመጠለት ነው። ሁለተኛው ግን በትርጓሜ መጻሕፍትም የምናገኘው አሃዱ ነዳይ ብእሲ ዘክህደ ሃይማኖቶ ሃይማኖቱንም ጭምር ክዷል ተብሎ የተነገረለት ድሃ ሰውን የሚመለከት ታሪክ ተቀምጧል። ታሪኩ ሐተታውን በብዛት ስለምንሰማው ከጊዜያችን ማጠር የተነሳ በአጭሩ እናስቀምጣለን። በላይ ሰብ የሚባለው ሰው በተወክፎተ ነግድ ልክ እንደ አብርሃም እንግዳን በመቀበል አብርሃምን መስሎ ይኖር የነበረ ሰው ነው። ልክ በስላሴ አምሳል ጸላኢ ሰናያት የበጎ ነገር ሁሉ ጠላት ዲያብሎስ ወደ ቤቱ ገብቶ ይህንን ሰው አሳስቶ የገዛ ልጁን መስዋዕት አድርጎ እንዲያቀርብለት አዞታል። ከዚያ በኋላ የገዛ ልጁን ለሶስቱ እንግዶች ላላቸው ሰውቶላቸው ቅድሚያ ቀምሶ እንዲያቀምሳቸው ሲሉት ከዚያ ከህብስቱ ጋር ወደ ይሁዳ ልብ ሰይጣን ቀድሞ እንደገባ ምስለ ህብስት ቦአ ሰይጣን ውስተ ልበ ይሁዳ እንደተባለው ከልጁ ደም ጋራ አጋንንትም ርኩሳት መናፍስት እኩያት አጋንንት ወደዚህ ሰው ገብተዋል። ከዚህ በኋላ የሰው ስጋና ደም የሚያምረው ሆኖ 78 ነፍሳትን እስኪያጠፋና እስኪበላ ደርሷል። በዚህ የበለጠ መገለጫው ስመ ተጸውዖ መጠሪያ ስሙ ስምዖን ሆኖ ሳለ የሚጠራው ግን በላይ ሰብ እየተባለ ነው። ልጁን በልቶ የገዛ ሚስቱን በልቶ በቤት ውስጥ ወዳጆቹን ጎረቤቶቹን በሙሉ በልቶ ያገኘውን የመንደር ሰው እየተመገበ ነው የኖረው። ከዚህ በኋላ ከአንድ እረኛ ደርሶ ጅራፉን ቢቃጣበት በላይ ሰብ የሚባል ሰው ተነስቷል አንተ ነህ ሲለው ወደ ልቡ እየተመለሰ እያዘነ ሲሄድ በመንገድ ላይ ስመ እግዝእትነ ማርያምን እየጠራ የሚማጸነው ሰው አግኝቶ ይዞት በነበረው መንቀል ውሃ መያዣ ጥቂት ውሃ እንኳን በእጁ ቢሰጠው ውሃው የእጁን ንቃቃት እንኳን አልፎ ለጉሮሮ መድረስ አልተቻለውም።
ስለዚህ ከዚህ በኋላ ነው ይህ ሰው ተጸጽቶና አዝኖ ወደ ልቡናው ተመልሶ የቀድሞ ጽድቁን የበለጠ በምሕረት ለማጽናት እመቤታችንን ደጅ እየጠና ሱባኤ ይዞ ያለፈ ሰው ነው። 78 ነፍስ ከበላ በኋላ ግን ንስሐ በመግባቱ በበዓት በመጽናቱ በእሷ ስምም በመመጽወቱ ጭምር እግዚአብሔር አምላክ ምሕረቱን አብዝቶለታል። ስለዚህ ነው በሰማይ ቃል ኪዳን በእግዚአብሔር ፊት ፍርድ ሲሰጥ ለሁሉ እንደየእጁ ስራ የሚከፍለው አምላክ የበለጠ ግን ምሕረቱን ለማሳየት ቅድም እንዳልነው ቃል ኪዳን ስለሰጠ እመቤታችን ቅድስት ድንግል ማርያም እርሱ በበላው 78 ነፍስና በመጸወተው ጥርኝ ውሃ ላይ የመጸወተው ጥርኝ ውሃ ላይ ጥላዋን ብታጠላበት ይላል። ጥላ የተባለው እመቤታችን ቅድስት ድንግል ማርያም ክንፈ ረድኤቷን ብትጋርድበት ማለት ነው። በክንፎች ጥላ ፍጥረት ይታመናሉ ተብሎ እንደተቀመጠለት እግዚአብሔር የበለጠ ረዳትነቱን የበለጠ ከክፉ ስራ መጋረዱን የሚገልጥባቸው አገባቦች ጥላ እየተባለ ይታወቃል። ክንፈ ረድኤትም ይባላል። የረድኤቱን ክንፍ ሲጋርድ ሲያጠላ ማለት ነው። እመቤታችንም የሰጠው ጥርኝ ውሃ ላይ ያጠላችው ጥላ እግዚአብሔር ምሕረቱን የገለጠባት ለእርሷ የገባውን ቃል ኪዳን ነው። ስለዚህ በዚህ ውስጥ ስሟን ለሚጠራ ስለመጸወተ ኋላም ወደ ልቡ ተመልሶ በዋሻ ተከቶ ሲጾም ሲጸልይ ስጋውን ለነፍሱ ነፍሱን ለፈጣሪው ሲያስገዛ ስለከረመ እግዚአብሔር አምላክ 78 ነፍስ ለበላው ሰው ምሕረትና ቃል ኪዳን አድርጎለታል። አሁን በጣም የሚጨንቀው ሰው አለ። 78 ነፍስ በልቷል ሲባል ነፍስን መብላት ማለት ሰውን በቁሙ እያረዱ መብላት ብቻም አይደለም። እንዲሁ ባለውም በክርስትና ሕይወት እኛም ያው ሰው እየበላን ነው ምሕረት የሚደረግልን። ምን ማለት ነው? በዚህ ታላቁ ልዑለ ቃል ነቢየ እግዚአብሔር ኢሳያስ በትንቢቱ ምዕራፍ 9 ቁጥር 21 ላይ ከዮሴፍ ነገድ ስለተገኙ ስለ ሁለት ልጆች ስለ ኤፍሬምና ስለ ምናሴ ይናገራል። ኤፍሬምና ምናሴ ተደጋግፈው አንዱ አንዱን ረድቶ ለክብር መብቃት ሲገባቸው አንዱ አንዱን እየጣለ አንዱ አንዱን እየኮነነ አንዱ አንዱ ርስት እየቀማ ከእግዚአብሔር አምልኮ ሲለይ ተመልክቶ ኤፍሬም ይበልኦ ለምናሴ ወምናሴ ይበልኦ ለኤፍሬም፣ ኤፍሬም ምናሴን ምናሴም ኤፍሬምን ሲበላው ይኖራል እያለ ተናግሯል። አንዱ አንዱን መብላት ማለት አንዱ አንዱን ከእግዚአብሔር ክብርና ርስት ማሳጣት ተብሎ ተነግሯል። ለእኛም ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ እርስ በርሳችሁ ስትበላሉና ስትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ብሎ ነግሮናል። መበላላት ማለት አንዱ አንዱን ለጽድቅ የሚገባውን በጎ ምግባር መልካም ትሩፋት እያጸና መነሳት ምርኩዝ መሆን ሲያቅተን ይልቁንም ለመሰናክል ለመውደቁ እንቅፋት ስንሆን አንዱ የአንዱን ነፍስ በልቷል ተብሎ በዘይቤ ተነግሮለታል። ስለዚህ እንዲህ ሆነን ለምንኖር ለእኛም ከበላይ ሰብ በላይ ፍዳ የሚያገኘንንና እግዚአብሔር ምሕረቱን እንዲያበዛልን ስሟ በተጠራበት ዝክሯ በተዘከረበት ሕንፃ ቤተ መቅደሷ በታነጸበት ስፍራ ሁሉ አምላክን እየተማጸንን ደጅ እየጠና ነው። እሱ በገባው ቃል ኪዳን ለእኛ ምሕረትን ያጸናል። ሁለተኛው ግን አንዱን ሰው ነው። ይሄ ሰው ደግሞ አሐዱ ነዳይ ዘክህደ ሃይማኖቶ፣ አንድ ድሃ ሰው ሃይማኖቱን የካደ እገሌ የተባለ ሰው ተብሎ የተቀመጠ ስሙ ያልተጠቀሰ ነው። ስሙ አለመጠቀሱ አንደኛ ለስራ ቦታን ለመስጠት ነው ከስም ይልቅ። ሁለተኛ ነገር ደግሞ የሱ ዘር የተባሉ የሱ ነገድ የተባሉትን ከትምክህት ለማራቅና እንዲህ አድርጓል ተብሎ በክፉም የሚጠራ ከሆነ ደግሞ ሌላውን ለመውቀስ እንዳንሄድ ሰውየውን ብቻ በስራው እንድናየው ነው። ለምሳሌ ጌታችን ራት የሚዘጋጅበትን ቤት የወዳጁን ቤት ለሐዋርያቱ ሲነግራቸው በማቴዎስ ወንጌል ምዕራፍ 26 ቁጥር 18 ላይ እገሌ ዘንድ ሄዳችሁ ራት አዘጋጁልኝ ስላላቸው እገሌ የተባለ ስሙ ያልተጠቀሰ ሰው እናገኛለን። ስለዚህ አሐዱ ነዳይ ዘክህደ ሃይማኖቱ፣ አንድ ድሃ ሰው ሃይማኖቱን የካደ እገሌ ስለተባለ የለም ተረት ነው እንጂ እውነተኛ ታሪክ አይደለም እንዳንል ስም ያልተጠራበትንም አብይ ጉዳይ እንድናውቅ ነው። ይሄ ሰውም ባለጠጋ ቀድሞ የነበረ ኋላ ግን ሲቸገር በመጸወትኩበት ሀገር ለምኜ በተጠየቅኩበት ሀገር ጠይቄ አልኖርም ብሎ ቁርበቱን ጠቅልሎ ቅሉን አንጠልጥሎ እግሩን ተከትሎ በጥላው እየሄደ እያለ ነው እንደው አንድ የሚያዝን ጎልማሳ መስሎ ሰይጣን በመንገድ ላይ አግኝቶት ወዴት ትሄዳለህ ብሎ ጠይቆታል። ቀን የከፋበት ቀድሞ ባለጠጋ የነበረ ዛሬ የተቸገረ በመጸወተበት ሀገር ለምኖ እንደማይኖር ሲነግረው አይዞህ አለና በሚራራ በሚያበረታ መንገድ መስሎ በሐሰት ምዝምዝ ወርቅ አሳየውን። ይሄን ብሰጥህ ትመለሳለህ አለው። ይሄንማ ብሰጠኝ ለእኔ አይደለም ለልጄና ለልጆቼ ሁሉ ይተርፋል አለው። ምዝምዝ ወርቅ ማለት የተወለወለ ንጹህ ጽሩይ ወርቅ ማለት ነው። ከዚህ በኋላ በል ይሄንን እንድሰጥህ ከፈለክ አንተም አንድ ነገር ቃል ግባልኝ ብሎታል። የሚገባለትንም ቃል ሲጠይቀው የሥላሴን ስም እንዲክድ ክዷል። የቅዱሳን የጻድቃንን ስም እንዲክድ ይሄንንም ክዶለታል። ከዚህ በኋላ ወርቁን ይዞ ሲሄድ አንድ ነገር ቀርቶሃል ብሎ ዳግመኛ መልሶታል። ይኸውም እነዚህን ሁሉ የካዱ ሰዎች ምሕረት የተፈጸመበት የአምላካችን ቃሉ የተሰጠበትን እናት ጠርተው ይምራሉ። በየቦታው የምትጣላኝ የምትዋጋኝ እርሷ ናትና እርሷን ካድልኝ አለው። ከዚህ በኋላ ይሄ ሰው የእውር ምርኩዜን ምን ይዞ ይሄዷል ጉዞ፣ እርሷን ክጄማ እንዴት ከሥላሴ እታረቃለሁ? እኔ እኮ በእሷ በኩል ይሄንን ሁሉ ለጊዜው ለችግር እንኳን የተውኩ ቢመስልህ፣ ኋላ ግን ምሕረትን ጠይቄ ደግሞ እርሱ ይቅር ባይነቱን ምሕረቱን የገለጠባት ቃል ኪዳኑን በምሕረት ያጸናባት ምሕረቱን በቃል ኪዳን ያጸናባት ደገኛይቱን እናት እርሷንም አልክድም ብሎታል። ከዚህ በኋላ ያንን በውሸት ወርቅ ያስመሰለውን ድንጋይ ተቀብሎ ራሱን ገምሶ ደሙን አፍሶ ገሎታል። ከገደለው በኋላ መላእክተ ጽልመት ወስደው ወደ ሲኦል ሊዳርጓት ሲሉ መላእክተ ብርሃን ቀርበው የምሕረት ዕቃዎቹ ተጠግተው የለም እግዚአብሔር አምላክ ይቺን ነፍስ ይምራት ይሆናል ፍርዱን ሳንሰማ አንሄድም ብለው እመቤታችንን ተማጽነው በአንቺ ምክንያት ይሄ ሁሉ አግኝቷታልና አስምሪያት ብለዋል። ወደ ጌታችን መንበር ፊት ቀርባ ንጽሕት ድንግል ማርያም እናታችን ማርልኝ ብለዋለች። ከልብኑ ይትማር ውሻ ይማራልን ብሎ ጌታችን ተናግሯታል። የለም ቃል ይታበላልን ስምሽን የጠራውን እምርልሻለሁ ብለኸኛል። ይሄ ቅዱሳንን እኔን አባቴን መንፈስ ቅዱስን በስላሴ በአንድነትና በሶስትነት ያለ ክብሬን ከካደ በኋላ እንዴት ይሆናል ብሎ እመቤታችንን ጠይቋታል። እምለምንህ አንድ ነገር ነው። ይህንን ማርልኝ ማለት እንዲህ ስላደረገ ይህን ሁሉ ክዶ ሌላው በደካማነቱ ደግሞ እያየ ሌላውንም ቢክዱ እሷን ደግሞ ደጅ እየጠኑ ይማራሉ እንዳይሉ ስራ እንዲገባው አንተንም ምሕረት የተማጸነ በንስሐ ደጅ እንዲጠና እባክህ ነፍሱን ከስጋው መልስልኝ ብለዋለች። ይሄ ማለት የአምላካችን የበዛ ምሕረቱ በቃል ኪዳኑ በኩል የበለጠ እንዲጎላ እንጂ በድካማችን እየካድን ሃይማኖትን በመካድ ድነት ጽድቅ እንዲገኝ እንዳናስብ ጭምር እመቤታችን ለእኛም ለደካሞቹ በጥንቃቄ ያደረገችው ተአምር የሚገለጥበት ነው። ከዚህ በኋላ ነፍሱ ከስጋው ተመልሶለታል። እግዚአብሔር ወዳዘጋጀለት ሀገር ሄዷል። በዚያም የሚኖር መልካም መልካም ልጅ የነበረችው አንድ ባለጠጋ በቤተ ክርስቲያን ተገኝቶ ጸሎት እያደረገ ልጄን ጠብቅልኝ